አመሰግናለሁ ነዋይ። እንግዶቻችን እንኳን በደህና መጣችሁ። በኢትዮጵያ ብሮድካስቲንግ ኮርፖሬሽን በተለያዩ አማራጮቹ የተመልካቾቹን የአድማጮቹን ሀሳብ ሰብስቧል። የተወሰኑትን መርጦ ደግሞ በተለይ በሀሳብ እንግዲህ የተሻሉትን ደግሞ ለነገም መፍትሄ ይሆናሉ ያላቸውን መርጠን ወደዚህ አምጥተናቸዋል። በርካታ ሀሳቦች ነው። በተለይ ከአንድ ቀን በፊት በማህበራዊ ትስስር ገጾቻችን ላይ ሀሳባችሁን አጋሩ ባልነው መሰረት በጣም ብዙ ሀሳቦች ነው የመጡት። ከነዚያ መካከል ግን በወፍ በረር የተወሰኑትን ለመቃኘት እንሞክራለን። ምዕራፍ ሸዋዬ የተባለ የኢቢሲ የማህበራዊ ትስስር ገጽ ተከታታያችን የሙያ ብቃቱ የተመሰከረለት አመራር ሰጪ አለመመደብ፣ ይህ ማለት የሎስ አንጀለስ ነገ ነው የኢትዮጵያ አትሌቲክስ አሁናዊ ችግሮችና የመፍትሄ አቅጣጫዎችን ላይ ውይይት አድርገናል። ለዚህ ደግሞ ምን ይደረግ ብለን ነው የጠየቅነው። ለዚህ ነው ምላሽ እየሰጡን ያለው። መንግስት ትኩረት የነፈገው መሆኑ፣ ብቃቱ የተመሰከረለት ዋና የብሔራዊ ቡድን አሰልጣኝ አለመመደቡ፣ የሀገር ፍቅር ስሜት መቀዛቀዝ፣ የሀገሪቱ በብሔር መከፋፈል በስፖርቱ ላይ ተጽዕኖ ያሳደረ መሆኑ በተግባር መታየቱ፣ ከፍተኛ የፖለቲካ አመራር ሰጪ አካላት ለስፖርቱ ተገቢውን ትኩረት አለመስጠት፣ አመራር ሰጪዎችና ተወዳዳሪ አትሌቶች የሚመደቡት ወይም የሚመረጡት በሙያ ብቃታቸው ብቻና ብቻ አለመሆኑ፣ እንደዚሁም የመከባበርና ስነ ምግባር መጥፋት ወዘተ ተብሎ ሊጠቀሱ ይችላሉ የሚል ሀሳብን ከተከታታያችን ከምዕራፍ ሸዋ የመጣው ሀሳብ ያመላክታል። ሌላኛውን እንመልከት። ሌላኛው ደግሞ ተከታታያችን የሰጠን ሀሳብ ጌታነህ መንግስት የተባለ እንደዚሁ የኢቢሲ የማህበራዊ ትስስር ገጽ ተከታታያችን ለነጋችን ዛሬ ማሰብ ተገቢ በመሆኑ መወያያ ነጥቡ ጥሩ ነው ብሏል። እኔም ድርሻዬን ሀሳብ ለማዋጣት ያህል በማለት ተከታዩን ሀሳብ አስፍሯል። የሀገራችን ስፖርት የሚመራው የመንግስት መዋቅር ተግባርና ኃላፊነቱ በአግባቡ መምራት የሚችል ቁመና ቢኖረው፣ የሀገራችን ስፖርት ማህበራት አደረጃጀት መመሪያ እንዲከበር ማድረግ እንዲሁም ከእድገታችን ጋር የማይመጥን ከሆነ ማሻሻል፣ የሀገር አቀፍና የክልል ቢሮዎች ግንኙነት በመርህ ላይ የተመሰረተና ወጥ ቢሆን የሚል ሀሳብም አለው። እንደዚሁም የኦሎምፒክ ኮሚቴው አደረጃጀት መመሪያ ቢከበርና ለግለሰቦች ሊመች በሚችል መንገድ በየሳምንቱ መመሪያ እያሻሻሉ በዝግ ስብሰባ ምርጫ ባይካሄድ የሚልም ሀሳብ እንደዚሁ ሰጥቶናል። የስራ መደበላለቅ ቢወገድ፣ የቴክኒኩን ስራ በዘርፉ ያሉ የተሻሉ ባለሙያዎች እንዲሰሩ እድል ቢሰጥ፣ እንደዚሁም የብሔራዊ ቡድን አሰልጣኝ መምረጥ፣ በሀገር አቀፍ ውድድሮች ላይ የክለቦችና የአትሌቶች ግዴታ ምን መሆን እንዳለበት ቀድሞ ቢቀመጥ የሚልም ሀሳብ እንደዚሁ አመላክቷል። የሶስት ኦሎምፒክ ውድድሮች ቅድመ ዝግጅት ሂደትና የተገኘን ውጤት በጥልቀት መገምገም፣ በችግሮችና መፍትሄዎች ላይ መግባባት መፍጠር መቻል የሚል ሀሳብ እንደዚሁ ሰጥቶናል። ሌላኛው ተከታታያችን እንመልከት ሀሳቡን። አየነው ቸኮል ተሰማ የተባለ የኢትዮጵያ ብሮድካስቲንግ ኮርፖሬሽን የማህበራዊ ትስስር ገጽ ተከታታያችን ይድረስ ለኢቲቪ አወያይ ኮሚቴ፣ እኔ እንደ አንድ ኢትዮጵያዊ ዜጋ የታየኝ ለችግሩ መፍትሄ መጀመሪያ ውይይቱ ላይ የሀገር መሪዎች መገኘት አለባቸው የሚል ሀሳቡን እንግዲህ አስፍሯል። ተጠያቂነት የሀገር መልክ መያዝ ስላለበት ይህም ብዬ መጀመሪያ የኢትዮጵያ አትሌቲክስ ፌዴሬሽን መሪ በህዝብ መመረጥ አለበት የሚልም ሀሳብ አለ። የትኛውም ሀሳብ ከህዝብ የመጣ ነው፣ እናቀርበዋለን። አሁን ያለው ፈርሶ ማለት ነው። በሁለተኛነት የኦሎምፒክ ኮሚቴ ከኃላፊ እስከ ሙያተኛ ድረስ ኦዲት ስልጣኑ ማስረከብ ግዴታና ግዴታ ነው የሚል ሀሳብም እንደዚሁ አንስቷል። ከዚያ ውጭ በየርቀቱ ተጠያቂ መሆን የሚችል አሁንም ሲቀጥል ብሔራዊ አትሌት በጥሩ ብቃትና ችሎታ መመልመል አለበት። ከዚህ በመቀጠል ደግሞ የስልጠና ቦታ ከአዲስ አበባ ውጭ መሆን አለበት የሚልም እንግዲህ ሀሳብን ማንሳት ችሏል። ሌላኛው ተከታታያችን የሰጠውን ሀሳብ እንመልከት። ለእኔ መፍትሄ የምለው ትልልቅ ሙያተኞች ከማስኮረፍና አደገኛ የተንኮል ማራቂያ መንገድን ትተን ከቅን ልቦና በመነሳት የሚሰጡትን ሙያዊ እውቀት ተግባራዊ ለማድረግ በእውቀትና ችሎታቸው መሰረት የፌዴሬሽኑ አንድ አካል በማድረግ ጥሩና ጥራት ያለው እቅድ በማዘጋጀት ለቀጣዩ ኦሎምፒክ ቅድመ ዝግጅት የሚሆን ምክክር ማድረግና የሳይንሳዊ የስልጠና ሂደት መከተል ያስፈልጋል የሚል ሀሳቡን አስፍሮልናል። በተጨማሪ እንስራ ከተባለ ደግሞ በአጭር ጊዜ ውስጥ ፌዴሬሽኑ መካከለኛ የመሰልጠኛ ቦታዎችን ደረጃቸውን በጠበቀ መልኩ በማዘጋጀት አትሌቲክስና የኢትዮጵያን ቁርኝት የአንድ ሳንቲም ገጽ መሆናቸውን ማሳየት ቀላል ነው የሚል ሀሳብ እንደዚሁ የኛው ተከታታያችን አስፍሮልናል። ሌላኛው እንመልከት። አንድ አይን ያለው ሰው በአፈር አይጫወትም ይለናል በሬ ዋሴ ቢልደር የተባለ የማህበራዊ ትስስር ገጽ ተከታታያችን። በዚህ መሰረት አንድ አይን ያለው ሰው በአፈር አይጫወትም ይላል የአገሬ ብሂል። አትሌቲክሳችንም እንዲሁ አንድ አይናችን ነው። በመጀመሪያ ለአትሌቲክሳችን ውጤት መጥፋት የአስተዳዳሪው አካል የእርስ በርስ ያለመከባበርና ከሀገር ክብር ይልቅ የራስን ክብር የማስቀደም ፍላጎት መታየት ዋነኛ ይመስለኛል የሚል ሀሳብን ሰጥቷል። በመቀጠል ደግሞ አትሌቶቻችን በዳይመንድ ሊግ ላይ ያላቸውን አቅም አሟጠው ስለሚጠቀሙ ወደ ኦሎምፒክ መድረክ ሲመጡ የሚያሳዩን ምንም ነገር አይኖርም። በአሰልጣኞቻችን ዙሪያ ስንመጣ ደግሞ ከስራቸው በፊት ስማቸው እንዲጠራ ስለሚፈልጉ ከሀገር ክብር ይልቅ ስለሚያገኙት ሀብትና ዝና ራሳቸውን ያስገዛሉ። እኛ እኮ ወልደ መስቀል ኮስትሬን ያወቅናቸው አትሌቶቻችን ባሳዩን ያልሞት ባይ ተጋዳይነት የሀገር ወዳድ ስሜት ነው የሚል ሀሳብን ሰጥተውናል። ከአሁኑ ነቅተን ካልሰራን ለልጆቻችን የምንናገረው ታሪክ ልክ እንደ እግር ኳሳችን የኋልዮሽ ጉዟችንን ይሆናል የሚል ሀሳብን አስፍረውልናል። ሌላኛው አስተያየት ሰጪ እንመልከት።
መዋቅሩ ግርማ በላይ የተባለ የኢቢሲ ተከታታያችን በሳይበር ላይ የሚከታተለን ማለት ነው። መዋቅሩ ዘርፈ ብዙ ሙስና ውስጥ ተዘፍቋል። ምሁራን፣ ባለድርሻ አካላት፣ ለሙያው ቅርብ የሆኑ አካላት፣ ሯጮች፣ አሰልጣኞች፣ ተንታኞች ብዙ መፍትሄ የሚሆን አስተያየት፣ ሀሳብ በብዙ መንገድ ሲገልጹ ቆይተዋል። የሚመለከተው አካል ይህንን መነሻ በማድረግ ዘርፈ ብዙ እርምጃዎችን በመውሰድ እርምት ሊሰጥ ይገባል የሚልም ሀሳቡ እንደዚሁ አስፍሮልናል። ሌላኛውን ሀሳብ እንመልከት። የጥያቄ አንድ የሚል ሀሳብን ሰጥቷል። የኢትዮጵያና የአትሌቲክስን ትስስር እንዴት ይገልጹታል ብለን ለጠየቅንላቸው ጥያቄ የትስስር አግባብ ግልጽ የሆነ የአሰራር መመሪያ ተዘጋጅቶ የመንግስትና የአትሌቲክስ ኃላፊነትና ተጠያቂነት 50 በ50 ቢሆን መልካም ነው የሚል ሀሳቡን ሰጥቶናል። አሊያ መንግስት አጠቃላይ ስፖርት ዘርፍ ወይም አንዱን ዘርፍ አትሌቲክስ ማለቱ ነው ለግሉ ዘርፍ ቢሸጥ የሚል ሀሳብም እንግዲህ አስፍሮልናል። ጥያቄ ሁለት ላይ ላነሳን ሀሳባቸውን እንዲያጋሩን በጠየቅነው መሰረት ደግሞ በውጭ ሀገር የሚካሄደው አትሌቲክስ አይነቶችን በሀገር ውስጥ አዘጋጅቶ ከአራቱ ኢትዮጵያ አቅጣጫዎች የሚፈለጉትን አወዳድሮ ለውጭ አትሌቲክስ የሀገር ውስጥ አሸናፊዎችን በግልጽነትና በፍትሐዊነት ያለመውሰድ፣ እያንዳንዱ ስፖርት ወይም አትሌቲክስ በዘርፉ ምሁራን ያለመመራት፣ ተጠያቂነት ያለመኖር ወዘተ የሚሉ ሀሳቦችን አንስቶልናል። ሌላኛውን ሀሳብ እንመልከት። ሌላኛው አስተያየት ሰጫችን ደግሞ ጌታቸው አባይነህ የተባለ ማለት ነው። እንደ ሀገር በአትሌቲክሱ ዘርፍ የገጠመንን ስብራት በህዝብ ሚዲያ ለህዝብ ውይይት መቅረብ በመጀመሩ የሚደነቅ ተግባር ነው የሚል አስተያየትን ከሰጡ በኋላ አስተያየታቸውን አጋርተውናል። በዚህም መሰረት አንደኛ፣ አትሌቶች የሚመለመሉት የባለስልጣን ልጅና የባለሀብት ልጅ በመሆናቸው ነው የሚል ሀሳብን እንግዲህ እንደዚሁ እኚህ ተከታታያችን አስተያየት ሰጥተውናል። ከዛ ባሻገር የአትሌቲክሱ ቤተሰብ ውስጥ ፍትሐዊና ግልጽ አሰራር ባለመኖሩ ምክንያት የውስጥ አንድነት መበጣጠስ ተፈጥሯል የሚልም ሀሳብ አላቸው። ሶስተኛው አትሌቶችን የወቅታዊ አቋማቸውን ከማየትና ከመፈተሽ ይልቅ በሆነ ጊዜ ባስመዘገቡት ሰዓት ብቻ መመልመል። አራተኛው የአትሌቲክሱን በጣም በርካታ በጀት እስከ ታችኛው መዋቅር ድረስ አትሌቶችን መልምሎ በማብቃት ፋንታ የበላይ አመራሩ በተለያዩ ተልካሻ ምክንያቶችና በሐሰት በተዘጋጀ ፕሮፖዛል ምክንያት እየፈጠሩ በጀቱን ማውደም የሚል ሀሳብ አላቸው። አምስተኛው ከሀገር ባንዲራና ክብር ይልቅ ለግለሰብ ፍላጎትና ጥቅም ብቻ ማሰብና መጨነቅ ችግሮች ናቸው የሚል ሀሳብን ሰጥተውናል። ሌላኛውን ሀሳብ እንመልከት። ሁሉም በዚህ ዘርፍ ያለ ባለሙያ ማንም ይሁንም ምንም ሳይናቅ አሳታፊ በሆነ ጊዜ ወስዶ መወያየት አለበት። ችግሩ ብዙና ውስብስብ ነው የሚል ሀሳብም ሰጥተውናል። ጨከን መረር ያለ ውሳኔ በመወሰን አትሌቲክሱንም ሀገሪቱንም ከገባችበት ቅርቃር ማስወጣት አያዳግትም የሚል ሀሳብ አላቸው። ሌላኛውን እንመልከት። አንተነህ መስፍን አትሌቲክሳችን በጠና ታሟል እንጂ አልሞተም። በጠና የታመመ ደግሞ ውጤታማ ሊሆን ስለማይችል የተሟላ የቀዶ ጥገና ተደርጎ የተበላሸው አካል ተቆርጦ ሊወጣ ይገባል። ህመሙ ከአትሌቲክስ ፌዴሬሽን ይጀምራል የሚል ሀሳብን ሰጥተዋል። አስተዳደር ላይ የተነሱ ጥያቄዎች ናቸው እነዚህ ተመሳሳይ ሀሳብ ስለሆኑ። ሌላኛውን ሀሳብ እንመልከት። ከቶኪዮ ኦሎምፒክ አስቀድሞ ሲንከባለል የመጣ የተበላሸ አሰራር ለመቅረፍ የኦሎምፒክ ኮሚቴና የአትሌቲክስ ፌዴሬሽን አመራሮች ኃላፊነታቸውን በፈቃደኝነት በክብር ቢያስረክቡና አዲስ ምርጫ ተደርጎ ቦታዎቹን በእውቀት በሚመጥኑና ታማኝ አድሏዊ ያልሆነ አሰራርን በሚከተል አመራር ቢተካ የተሻለ ነገር ይኖረናል ብዬ አምናለሁ የሚል ሀሳብ እንደዚህ ሰጥተዋል። በርካታ ሀሳቦች ናቸው የተሰነዘሩት። የተወሰኑትን መርጠን ለመወያያም ያግዛሉ ያልናቸውን ነው እንግዲህ አምጥተን ወደዚህ ያቀረብነው እንጂ በጣም ብዙ ሀሳቦች ነው የተንሸራሸሩት። እኛ በማህበራዊ ትስስር ገጾቻችን ይህንን ያልን ካልን ደግሞ በክልል የሚገኙ የተለያዩ አካባቢዎች ሀሳባቸውን ሰጥተውናል። እነሱን ደግሞ በተከታዩ ቪዲዮ የምንከታተል ይሆናል። ጥሩ ጊዜ።
በጣም አሳዛኝ ነው። እያየው ነበረ ሌሊት ሁሉ፣ አንዳንድ ጊዜ በሌሊት የሚካሄደው የኦሎምፒክ ጨዋታ እያየ የተከታተልኩኝ በጣም ማዝነበት ሁኔታ አለ። ውጤት አለመምጣቱ መጀመሪያው የፌዴሬሽን በምርጫው ሁኔታ ላይ ብዙ ጉዳዮች ነበሩ እየሰማን ነው የነበረውና እንደዚህ ባልተስማሙበት ሁኔታ ላይ ውጤት ይጠበቃል ማለት እኔም ዘበት ነው የሚሆነው።
ኦሎምፒክ ሲባል ሁላችንም እናውቀዋለን። በተለይ ኢትዮጵያን በአትሌቲክስ ዘርፍ በጣም በብዙ እንጠብቃታለን፣ ሀገራችንን እንጠብቃለን። ምክንያቱም መድረኩን እናውቀዋለን። ከዚህ በፊትም በእድሜም እኔም ከነበርኩበት ከዛ በፊትም የነገስንበት ነው። እንደ እውነቱ በሩጫው ኢትዮጵያ ተብሎ የነገስንበት ነው። በዓለም መድረክ ላይ ባንዲራችን ከፍ ያለበት ነው። ዘንድሮ ግን ባየነው ውጤት እንደ እውነቱም እንደ አንድ ወጣትም እንደ አንድ ዜጋም በእውነቱ በጣም ቁጭት ውስጥ የሚከት ነው። እስካሁን እንደዚህ አይነት ያሽቆለቆለ ውጤት አይቼም ሰምቼም አላቅም።
ጥሩ ወርቅ ነበረው፣ ጥሩ ሽልማት ነበረው ለሀገራችን የሚጠራው ያገኘን ነበረው። ነገር ግን በዚህ ዓመት ውድድር ላይ ውጤታችን በጣም ወርዷል። ስለዚህ የወረደበት ምክንያት የአመራር ችግር ሊኖር ይችላል።
የተወዳዳሪዎች ዝግጅት አይደለም። እነሱ ዝግጁ ነበር። ጥሩ ወርቅ ባናገኝ ለቀጣይነት ለአመራር እነኚህ ሰዎች ዝግጁ መሆን አለበት ከመሄዱ በፊት ማለት ነው።
በጣም የሚችሉ ወይም ደግሞ አቅም ያላቸው ሰዎች የማይገቡበትና ሌሎቹ ደግሞ ልክ በድካም፣ በእድሜ መግፋትና በተለያዩ ችግሮች፣ በዘመዳ ዘመድ፣ ሌሎች ሌሎች ነገሮች ተደማምረው ፊት የማያደርጉ ሰዎች የገቡበት ሁኔታ እንዳለን በጥቂቱ መመልከት እንችላለን። በዋነኝነት ግን የመጣው ውጤት በአትሌቶች የግል ጥረት እንጂ በፌዴሬሽኑና ደግሞ የኦሎምፒክ ኮሚቴው ጥረት ነው ብዬ አላስብም። ስለዚህ በዋነኝነት መፈተሽ ካለበት የኦሎምፒክ ኮሚቴ ሙሉ በሙሉ ሪፎርም ያስፈልገዋል።
ውጤቱ እንደተጠበቀ አይደለም። እኔ ከቅንጅቱ ጀምሮ የቀረ ነገር ይመስለኛል። ምክንያቱም ከዚህ በፊት የምናያቸው ነገሮች ብዙ ድሎችና ብዙ ውጤቶች እንጠብቅ ነበረ። በጠበቅነው ልክ አይደለም። በአሰልጣኝ ሆነ በምን ሆነ ይቅር ምልመላ በተደረገበት ቀን ጀምሮ እኔ gap ኦች ያሉና መስተካከል ያለበት ነገር ይመስለኛል።
የፓሪስ ኦሎምፒክ በእርግጥ እኛ ኢትዮጵያን የለመድነው ብዙ ጊዜ ያው በተለይ የተወሰኑ ሜትሮች አሉ፣ 5,000፣ 10,000 ብዙ ጊዜ ወርቅ ነው የምንጠብቀው። ዘንድሮ ኢትዮጵያን ጠበቅነው ግራ አይደለም። በጣም የወረደ፣ በጣም እኛን ያሳፈረን የዘንድሮ ውድድር በቃ ማለት ኢትዮጵያን ወክሎ ማለት አይቻልም እና በጣም ከባድ ነው።
የኔ ወገን የኔ ዘመድ ሳይባል ውጤት ማምጣት የሚችለው ማን ነው? እሱ ማን ነው? ደህና መሮጥ፣ ደህና physical fitness ላይ ያለው ማን ነው በሚል ስራ detail ተሰርቶ ነው ወደዛ መካሄድ የነበረውና already ያው የመጣው ውጤት አመርቂ አይደለም።
ወደ ስቱዲዮ ተመልሰናል ተመልካቾቻችን። እንግዲህ ቀደም ሲል ባልደረባችን ሀብታሙ ካሴ